አውጃለሁ። አንድ ሰው ዛሬ ቅጥር ይዘላል። እንዲያ በአምላኬ በእግዚአብሔር ቅጥሩን እዘላለሁ እንዳለ አንድ ሰው ዛሬ የሆነ ቅጥር ይዘላል። በተቀጠረለት በዚያ ቦታ ላይ አታገኘውም። ቅጥር ይዘላል። ጩና እንዲበልና አውጅ፣ ቅጥር እዘላለሁ በለስ። አማኝ ካለ እዚህ ቤት እኔ ጌታ ኢየሱስ ያረጋል ብሎ የሚያምን ሰው ካለ አውጃለሁ፣ ቅጥር ትዘያለሽ። እያዩ እንደ ትላንት ነው አትቀጥልም። እያዩሽ እንደ በፊቱ አትቀጥይም። የሰዎችን አመለካከት የሚያስተካክል መለኮታዊ የሆነ አድራሻ ትቀይራል። ዛሬ በለው እግዚአብሔር አድራሻ ያስለውጠሃል። አሜን ነው ወይ? ያመነ ሰው አለ? ልተነብይ ነው። ያመነ ሰው አለ ወይ? አረ ሃሌሉያ። I don't know። ከነገ ጠዋት ጀምሮ የሆነ ስልክ ይደወላል። ምንድን ነው ስትል የሆነ የአድራሻ ለውጥ መጥቷል። ምንድን ነው ስትል እግዚአብሔር ወደ አየል ልትገባል። ጩሁና በደንብ አሜን በለኝስ። አይጠብቁሽም፣ ግን አንቺ አድራሻ ትለውጫለሽ። አይጠብቁም፣ ግን አንተ አድራሻ ትለውጣል።
በደንብ ስሙ። ጌታ ምስክሬ፣ የሆነ አዋጅ ዛሬ አውጅባለሁ፣ ይፈጸማል። ሃሌሉያ። የወህኒው መሰረት ምን አለላችሁ ይላል፣ ተናወጠ። ከዛ በኋላ በሮቹ አውቀው ምን አሉላቸው? የሆነ በር ዘብ አለፉ፣ የሆነ ዘበኛ አለፉ፣ የሆነ ዘብ አለፉ። የመጨረሻው በር አውቆ ምን አለ? አልሰማሁም። አውቆ ምን አለ? በለው፣ ላንተ ነው ይሄ ቃል ያንተ ስለሆነ በለው። አሁን ላመለከ ሰው ብቻ ነው የምናገረው። በለው ይሄ ቃል አውቆ ምን አለ? በደንብ ስሙኝ። እነሱ በሩን በማቅናት ጊዜ አልፈጁም። በሩ እንዴት እንደሚከፈት idea ውም የላቸውም። ስለ በሩ አያውቁም። ከዚህ በፊት ጴጥሮስ በሩንም አይቶት አያውቅም። በሩ ግን ጴጥሮስን ያውቀዋል። ወደ በሩ ጋር ሲደርስ እንዲህ ይላል፣ አውቆ ተከፈተላቸው። አውጃለሁ፣ እስከ ዛሬ ያልተከፈተልህ በር አሁን ይከፈትልሃል። አንተ አይደለም በሩን የምታውቀው፣ በሩ አንተን ስለሚያውቅ ይከፈታል። አንድ ሰው እጁን አንስቶ እንዲህ በል፣ ይከፈትልኛል ይበል። እመኑኝ፣ የተዘጋ ስራ ይከፈታል። አልከፈት ያለ ነገር ይከፈታል። እጅ ያስጠናችሁ፣ ግራ ያጋባችሁ፣ በሰው የሰው ፊት ያሳያችሁ ብዙ ችግሮቻችሁ ዛሬ ይከፈታል። እጆቻችሁን አንስቶ እንዲህ በሉ፣ እኔ በሩን አላውቀውም በሉ እስኪ። በሩ እኔን ያውቀኛል በሉ። አውቆኝ ይከፈታል በሉ እስኪ። አማኝ መልእክት አለኝ ዛሬ። አንተ በሩ ጋር ስትደርስ already ተከፍቶልሃል። አውቆ ሆኖ የሚከፈተው በለው። ዛሬ ለአንድ ሰው አውጃለሁ፣ የትዳር በር አውቆ ይከፈታል። የኢኮኖሚ በር አውቆ ይከፈታል። የአገልግሎት በር አውቆ ይከፈታል። የኑሮሽ በር አውቆ ይከፈታል። አያለው ከብዙ ሰዎች ደጅ ላይ ሲከፈትላቸው አላቅም፣ ግን አውቆ ይከፈትልሃል።
የምስራች ስለመረቅ አንድ ሰው አንድ ነገር ልንገራችሁ። ይሄ የምስራች አሜን ነው። አረ ሃሌሉያ። መጽሐፍ ሲናገር እንደዚህ ይላል። መጡብህ አለችው። ታውቃላችሁ የሶምሶን ታሪክ ላይ መጡብህ አለችው። ሰውየው አልገመተም በዛን ሰዓት ይመጣሉ ብሎ። ብጉሮቹ ታስረዋል፣ በደንብ ተቸክሏል። ነገር የሚያበቃ ነው የሚመስለው። መጽሐፍ ሲናገር እንደዚህ ይላል። የእግዚአብሔር መንፈስ በኃይል በሶምሶን ላይ ወረደበት ይልና ሶምሶንም የከተማይቱን በር ነቅሎ፣ ዛሬ አውጃለሁ፣ የማትታገለው በር ይነቀልልሃል። መከፈት ብቻ እንዳይመስል የሚነቀል በር አለ። ጮና አሜን በለኝ። አንድ ሰው መልእክት አለኝ፣ በሩ ይነቀላል። አሁን በመክፈትና በመዝጋት ስሌት፣ በመክፈትና በመዝጋት ትግል ውስጥ ከዚህ በኋላ ዋጋ አትከፍልም እና ሲባል ይነቀላል። እኔ እዚህ ቤት አያለው ዳግመኛ የማይዘጋ በር፣ ዳግመኛ ማንም የማይቀረቅረው በር፣ ዳግመኛ ዋጋ የማትከፍልበት በር እና ሲባል የሚነቀል በር ይሰጥሃል። ምን እያልኩ እንደሆነ ታውቃለህ? ዋናው በር ነው ታውቃለህ? የመግቢያው በር። ችግር በዛ ይገባል፣ ምናምን ይገባል፣ ምናምን ይገባል፣ ህመም ይገባል፣ ማጣት ይገባል፣ ጉስቁልና ይገባል። ሰውየው መንፈስ ወረደበት። ልክ መንፈስ ወረደበት ነቀለው ይላል። አውጃለሁ፣ ካንሰር የሚነቅሉ ኃያላኖች፣ ችግርን የሚነቅሉ ኃያላኖች፣ ድህነትን የሚነቅሉ ኃያላኖች፣ ችግርን ከነስሩ የሚነቅሉ ኃያላኖች ከዚህ ቀን ጀምሮ ከዚህ ቤት ይነሳሉ። እኔ አላቅም፣ ግን አንዳንዶቻችሁ ልንገራችሁ፣ ከዚህ በኋላ ያስቸግራችሁ ነገር ተነቅለዋል። ትነቂዋለሽ። ስለ በር ነው እያወራ